ሰላም ሰላም፣ ውድ የቀለም ቤተሰቦቻችን፣ ቀለም የተማሪዎች የጥያቄና መልስ ውድድራችን ተጀምሯል። ዛሬም እንግዲህ እንደ ባለፈው ሳምንት በከምባታ ዞን ዱራሜ ከተማ ውስጥ ነው የምንገኘው። ባሳለፍነው ሳምንት የስድስተኛ ክፍል ተማሪዎችን አወዳድረን ነበር። አሁን ዛሬ ደግሞ የስምንተኛ ክፍል ተማሪዎችን የምናወዳድር ነው የሚሆነው። ተማሪዎችን ከመጋበዜ በፊት ግን ዛሬ የተለያዩ ታዳሚዎች እዚህ አሉ። ከነዛ መካከል ደግሞ ለእናንተ ግጥም የሚያቀርቡ የተለያዩ ታዳጊዎች እንደዚሁ ተማሪዎች አሉ። ስለዚህ እነሱን ነው ወደዚህ ወደ መድረክ የምጠራው። በቅድሚያ ተማሪ ለምለምና ተማሪ ሄለንን ወደዚህ ጠራና ሁለቱም በየተራ ግጥሞቻቸውን ያቀርቡልናል ማለት ነው።
ሄለን ሰለሞን ይባላል። የመጣው ከዱራሜ ከተማ ከአይዛክ ትምህርት ቤት ከሰባተኛ ክፍል ነው። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ የትምህርት ትርጉሙ። የትምህርት ትርጉሙ እውቀት የመቅሰሙ፣ አይምሮን ያሰፋል ያለማል ባቅሙ፣ የዛሬ እንቁዎች ነገን እንዲያልሙ፣ መምህራን በሙሉ ትውልድን ሲያቀልሙ፣ መፍትሄ ለመስጠት ለእድገት ካለሙ፣ እውቀትን ከጥበብ ጋር እያስማሙ ሀገር መለምለሙ ይሄ ነው ትርጉሙ። ተምረው ተመራምረው ለሁሉም ብርሃን የሆኑ ብለዋል ብዙዎች እውቀትን ያጤኑ፣ ብለዋል ብዙዎች እውቀትን ያጤኑ። ያለ ጥበብ ምን ሊጠበብ፣ ያለ ትምህርት ምን ሊመረት፣ ያለ እውቀት ምን ወረቀት፣ የዚህ ሁሉ መሰረት አይደለም ወይ ትምህርት አስብሎናል የትምህርት እውቀት። ብዙዎች ያለፉት እየተለወጡ ሀገር ብዙዎች ያለፉት እየተለወጡ አዳዲስ ነገርን ሰርተው እያመጡ ሀገራቸውንም ከድህነት ሊያወጡ ለዓለም አዲስ ነገር ፈጥረው አስቀመጡ። ለዓለም አዲስ ነገር ፈጥረው አስቀመጡ። እውቀትም እንደ ቅርጽ እየተሸጋገረ ለውጥማ አሁን ዛሬም አላቆመ። ለውጥማ አሁን ዛሬም አላቆመ። ታዲያ ከዚህ ውጪ ምን መፍትሄ አለ? ባህልና ወጉን ከፊደል አስታርቀው ይገሰግሳሉ ወደፊት በማስተዋል ልቀው፣ ይገሰግሳሉ ወደፊት በማስተዋል ልቀው። በዚህ ሁሉ መሀል አንዳንዶች ነበሩ ለእውቀት ለእድገት ያለፉ ያልጣሩ፣ በሆነ ባልሆነው ህይወትን እንዲሁ እየገፉ፣ ከተማረ መሀል ነበርና ትርፉ አላዋጣቸውም በንቀት ተገፉ። ታዲያ በዚህ መሀል አንድ ቀን የሰው ልጅ ለሁለት ተከፈለ። ትምህርትን ፈላጊ ሌላው እምቢ ያለ። ትምህርትን ፈላጊ እውቀት የተጠማ አይምሮን ሲያለማ፣ ሌላው ተሰላችቶ ሀሳቡን አደማ። መማር ነው እንጂ ለኔ የሚበጅ ያለው ይህ ወገኔ መፍትሄ ሲያበጃጅ፣ አንተም ለህይወት ተምረ እውቀትን አበጅ። በል ስማኝ ወዳጅ። ትምህርት ያለማወቅ ስንፍናን የሚያርቅ፣ እውቀትን ከጥበብ ጋራ የሚያስታርቅ፣ ታታሪና ተመራማሪን አብሮ የሚያዘልቅ ትምህርት ነውና ወዳጄ ሆይ እወቅ። ትምህርት ነውና ወዳጄ ሆይ እወቅ። ከመናቅ ከውርደት ከፍ ከፍ የሚያደርግ መማር መመራመር እውቀትን መፈለግ ተመራምሮ ማግኘት ተምሮ ማስተማር ነውና የሚበጀኝ ነውና የሚጠቅመኝ ብሎ ያሰበ ሰው የነገ ኑሮውን ዛሬ የወሰነው ተግቶ በመማሩ በመመራመሩ ለሀብት ነው የደረሰው። ትምህርት ይበጀናል ለዚህ ምድር ኑሮ እኔ እያልኩ ነው። ትምህርት ይበጀናል ለዚህ ምድር ኑሮ እኔ እያልኩ ነው። ስላዳመጣችሁኝ አመሰግናለሁ።
በጣም ቆንጆ የሆነ በጣም ምርጥ የሆነ ግጥም ነው ያቀረቡልን ሁለቱም። እናመሰግናለን። ሌላም ደግሞ ወደ በኋላ እንደዚሁ ግጥሞች ይኖሩናል። እነሱን ደግሞ በመሀል እናደርጋለን። ስለዚህ የዛሬ ተወዳዳሪ ተማሪዎቻችን ስምንተኛ ክፍሎች ናቸው ብለናል። ስለዚህ እነሱን በክብር ወደዚህ ወደ መድረክ ሸኟቸው፣ እንቀበላቸው። እዚህ ስለተገኛችሁ በጣም ደስ ብሎናል። ስላየናችሁ በጣም ደስ ብሎናል። አራት ወንዶች ናችሁ፣ እኔ ብቻ ነኝ ሴት እዚህ ጋር ከተሳታፊ ተማሪዎች ውጪ ማለት ነው። ስለዚህ አራታችሁም ወንዶች በመሆናችሁ ዛሬ ፉክክሩ ይበረታል ወይስ normal ነው? Normal ነው አይደለ? ይበረታል፣ ይበረታል። እሺ ይበረታል እያሉ ነው። ስለዚህ ማን እንደሚያሸንፍ እናያለና እስቲ እንተዋወቃችሁ መጀመሪያ።
ስሜ ሀብታሙ ሚካኤል ይባላል። የሚኖረው ዱራሜ ነው። እኔ የመጣሁት ከዱራሜ አድቬንቲስት አንደኛ ደረጃ ትምህርት ቤት ነው።
ስሜ ኤፍሬም ግርማ ይባላል። የመጣው ከዱራሜ አድቬንቲስት የመጀመሪያ ደረጃ ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ።
ለሁለቱም በደንብ አድርጋችሁ አጨብጭቡላቸው። ዛሬ እነሱ ሁለቱ በጋራ ሆነው ይወዳደራሉ። ከዛ ከእነሱ ጋር ደግሞ የሚፎካከሩ ሌሎች ተወዳዳሪ ተማሪዎች አሉ። እናንተን ደግሞ እንተዋወቅ።
ስሜ ታሪኩ ጩፋሞ እባላለሁ። እኔ የመጣሁት ከጠዛ ገርባ ቀበሌ ከአንደኛ ደረጃ ትምህርት ቤት ከስምንተኛ ክፍል ነው።
ስሜ ዳዊት አደነው እባላለሁ። የመጣሁት ከመጀመሪያ ደረጃ አይዛክ ትምህርት ቤት ነው። የምማረው ስምንተኛ ክፍል።
ውድ የቀለም ቤተሰቦቻችን፣ ዛሬም የስምንተኛ ክፍል በከምባታ ዞን በዱራሜ ከተማ ተገኝተን የስምንተኛ ክፍል የተለያዩ ተማሪዎችን እያወዳደርን ነው የምንገኘው። በቀጥታ ተመልሰን ስንገናኝ ወደ ጥያቄዎቻችን የምናልፍ ይሆናል። አብራችሁን ቆዩ። ተመልሰን ተገናኝተናል። በቀጥታ እጣችንን እናወጣና ከዛ በኋላ ወደ ጥያቄና መልስ ውድድራችን የምናልፍ ይሆናል። ስንት ስንት እንደደረሳችሁ ማይኳን ተጠቀሙና ትነግሩኛላችሁ።
1።
1።
2።
2። እነ ታሪኩ ቡድን 2 ናቸው። እነ ኤፍሬም ደግሞ ቡድን 1 ናቸው ማለት ነው። ስለዚህ የዛሬዎቹን ጥያቄዎች የምንጀምረው ከእናንተ ነው። 12 ጥያቄዎች አዘጋጅተናል። እነዚህ ጥያቄዎች ጠቅላላ እውቀትን የሚያካትቱ ትምህርታዊ ጥያቄዎች የሆኑ እንዲሁም ደግሞ እናንተ የምትመልሷቸው ለሚኒስትሪ የሚያዘጋጁ የተለያዩ ጥያቄዎች ናቸው። ከዛ ውጪ ደግሞ የምስል ጥያቄዎች እንዳልኩት እንግዲህ ባለፈውም ሳምንት የስልክ ጥያቄዎችን በምስል ማለት የስልኩም የምስል ጥያቄ ነው፣ ግን ደግሞ ደውላችሁ የማትጠይቁት ጥያቄ ነው። እርስ በራሳችሁ ተነጋግራችሁ እዚሁ የምትመልሱት ጥያቄ ነው። ስም የማንገልጽበት ምስል ብቻ የምናሳይበት ማለት ነው። ስለዚህ ሁሉም ጥያቄዎች ሁለት ሁለት ነጥብ ይኖራቸዋል ማለት ነው። እዛ ደረጃ ደርሳችሁ እኩል ከሆናችሁ ደግሞ አንድ የመለያ ጥያቄ ይኖረናል ማለት ነው። በጣም ጥሩ። ስለዚህ ተዘጋጅታችኋል? እንጀምር። በጣም አሪፍ። ከ1 እስከ 12 ካሉ ጥያቄዎች ውስጥ የመጀመሪያ ጥያቄ፣ ጥያቄ ቁጥር ስንት ይሁን?
ጥያቄ ቁጥር 1።
የመጀመሪያ ጥያቄ። ከመጀመሪያ ጥያቄ መጀመር ጥሩ ነው አይደለ? አይደል? አንድ ጥሩ ናት። ስለዚህ እነ ኤፍሬም እነ ሀብታሙ 1 ብሏል። ጥያቄ ቁጥር 1፣ የካምባታ ብሔረሰብ የባህላዊ እርቅ ስርዓት ምን በመባል ይታወቃል? የካምባታ ብሔረሰብ የባህላዊ እርቅ ስርዓት ምን በመባል ይታወቃል? ሀ ሆቃ፣ ለ ወደላ፣ ሐመሩ ሐ ኑባ፣ መ አማካ። የከምባታ ብሔረሰብ ባህላዊ እርቅ ስነ ስርዓት ወይም ስርዓት ምን በመባል ይታወቃል? ሀ ሆቃ፣ ለ ወደላ፣ ሐመሩ ሐ ኑባ፣ መ አማካ።
መልሱ ኑባ።
መልሱ ኑባ።
ኑባ።
ሐመሩ ሐ። ሌሎቹስ?
ሌሎቹ ቃላቶችን የምናውቃቸውም ቢሆኑ ለተጠየቀው ጥያቄ የሚሆኑ አይደሉም።
ስለዚህ ሐመሩ ሐ ኑባ። በጣም ጥሩ መልስ እንመለከታለን። ሐመሩ ሐ ኑባ። እሺ አጨብጭቡላቸው፣ አጨብጭቡላቸው። እሺ እንቀጥላለን። ወደነ ዳዊት ጥያቄ ቁጥር ስንት ይሆን?
ጥያቄ ቁጥር 7።
እሺ ጥያቄ ቁጥር 7። ጥያቄ ቁጥር 7፣ ከሚከተሉት መካከል በተለየ ቃል ክፍል የሚመደበው የትኛው ነው? ከሚከተሉት መካከል በተለየ ቃል ክፍል የሚመደበው የትኛው ነው? ሀ መልካም፣ ለ አስተዋይ፣ ሐመሩ ሐ ትልቅ፣ መ ዳገት። ተነጋገሩ፣ ተመካከሩና ሁለት ያደረግናችሁ ለሱ ስለሆነ።
መልሱ መዳገት የሚለው ነው።
መዳገት። እሺ ምክንያት አለ?
ምክንያት ያለው ምናልባት ቃላትንም ስንሰማ መልካም፣ አስተዋይ፣ ትልቅ የሚሉ ቃላት ዳገት ከሚለው ቃል ጋር በፍጹም አይስማሙም።
እሺ።
መልካም፣ ትልቅና አስተዋይ ምናልባት ከሰዎች ጋር ሊያያዙ ይችላሉ። ዳገት የሚለው ደግሞ ከተፈጥሮ ጋር ቢያዝ፣ ስለዚህ በዚህ ሁኔታ ነው እኛ ዳገት ያልነው።
ልዩ የሆነው መዳገት። መልስ እንመለከታለን። መዳገት። አጨብጭቡላቸው በደንብ። አሪፍ። እንመለሳለን ወደ እነ ኤፍሬም ሀብታሙ። እሺ ጥያቄ ቁጥር ስንት ይሆን?
ጥያቄ ቁጥር 5።
ጥያቄ ቁጥር 5።
5።
በጣም ጥሩ። ጥያቄ ቁጥር 5፣ which of the alternatives has the same meaning with the word coexistence? Which of the alternatives has the same meaning with the word coexist? A, a part, B, live together, C, share, D, similar. Which of the alternatives has the same meaning with the word coexist? A, a part, B, live together, C, share, D, similar.
መልሱ live together የሚለው B።
B, live Together።
together።
ሌሎቹስ ምክንያት አላቸው የማይሆኑበት?
አዎ፣ ሌሎቹ አይሆኑም። ምክንያቱም share የምንለው አንድን መረጃ ሊሆን ይችላል፣ እቃም ሊሆን ይችላል። ከአንድ ሰው ወደ ሌላ ሰው ስናሸጋገር ነው። Coexist የሚለው ቃል ደግሞ በአብሮነት መኖርን ያመለክታል እና live together የሚለው ቃል በአብሮነት መኖርን ያመለክታል ማለት ነው። ስለዛ መልሱ B ነው።
ስለዚህ B ብለዋል እነ ኤፍሬም። መልስ እንመለከታለን። B, live together። በደንብ አድርጋችሁ አጨብጭቡላቸው። እንቀጥላለን። ታሪኩ፣ ጥያቄ ቁጥር ስንት ይሁን?
ጥያቄ ቁጥር 4።
ጥያቄ ቁጥር 4። በጣም ጥሩ። ጥያቄ ቁጥር 4፣ የዱራሜ ከተማ ከባህር ጠለል በስንት ሜትር ከፍታ ላይ ይገኛል? የዱራሜ ከተማ ከባህር ጠለል በላይ በስንት ሜትር ከፍታ ላይ ይገኛል? ሀ 2105፣ ለ 3105፣ ሐመሩ ሐ 2101፣ መ 3101። ተመካከሩና የዱራሜ ከተማ ከባህር ጠለል በስንት ሜትር ከፍታ ላይ ይገኛል?
ሀ 2105።
ሀሌታው ሀ 2105። ዳዊት ግን ጭንቅላቱን እየነካ ነው። እርግጠኛ አይደላችሁ?
ጥያቄውን ከዚህ በፊት ስለማናውቀው ነው።
እሺ።
መልሱንም ስንመልስ በደፈጣ ስለሆነ ነው።
በግምት ማለት ነው። ግን ማወቅ አለባችሁ አይደለ? እነዚህን አሁን በቀላሉ search አድርገን ወይም አንብበን ማወቅ ያለብን፣ በተለይ ደግሞ ስለምንኖርበት አካባቢ ይሄ መልክዓ ምድራዊ አቀማመጥ፣ የተለያዩ መረጃዎችን ስፋት፣ ይዞታ ማወቅ አለብን አይደለ? እሺ። ስለዚህ ሀሌታ ሀ ብላችሁ ትገምታላችሁ። በጣም ጥሩ። ከተሳታፊ የሚሞክር አለ? ከተሳታፊ የሚሞክር? እሺ፣ እዛ ጋር።
እሺ፣ ስሜ እሱባለው ተክሌ ይባላል። ያው እነሱን አድቬንቲስቶችን ለመደገፍ ነው የመጣሁት እና እነሱ ያሉት ምላሽ ብቻ አላወኩም፣ ግን ሐመሩ ሐ ነው የሚሆነው መልሱ። 3000 ምናምን እሱ የተራራው ነው። 3000 ምናምን የተራራው ነው። 2101 ደግሞ የከተማው ነው። I think እንደዛ መሰለኝ።
ከባህር ጠለል በላይ 2101 ነው ብለህ ትገምታለህ። በጣም ጥሩ። መልስ እንመልከታ። መልስ ስንመለከት ሐመሩ ሐ 2101። አጨብጭቡላቸው ለሁሉም። በጣም ጥሩ። የአራተኛው ጥያቄ ለነ ዳዊት የደረሳቸው ማለት ነው። አልተመለሰም ነበረ፣ ግን ደግሞ ለተሳታፊ እድል ሰጠን። ተሳታፊያችን ደግሞ በጥሩ ማብራሪያ መልሶልናል። መልሱ ሐመሩ ሐ ይሆናል ማለት ነው። እንቀጥላለን፣ እንቀጥላለን። እሺ ሀብታሙ።
ጥያቄ ቁጥር 12።
ጥያቄ ቁጥር 12 የመጨረሻ ጥያቄ አይደለም? እሺ፣ ጥያቄ ቁጥር 12፣ the basic unit of life is blank. The basic unit of life is blank. A, cell፣ B, organ፣ C, organelles፣ D, tissue።
Answer is A, cell።
ሌሎቹስ?
ሌሎቹ organism የምንላቸው ከነሱ በኋላ የሚመጡ ናቸው። ቀድሞ ምን ያስፈልጋል? ሴል፣ ከዛ በኋላ tissue፣ ከዛ በኋላ ኦርጋን፣ ከዛ በኋላ organ system እያለ ስለሚሄድ organism የሚለው ሙሉ በሙሉ ሁሉንም ነገር ካጠናቀቀ በኋላ፣ system ኦቹን ካሟላ በኋላ የሚመጣ ነገር ስለሆነ organism እንዲፈጠር የሚያስፈልገው ሴል ስለሆነ basic life cell እንላለን ማለት ነው።
መልሳችን A ሴል።
ሴል።
በጣም ጥሩ። A ብለዋል እነ ሀብታሙ። መልስ እንመለከታለን። A cell። በደንብ አድርጋችሁ አጨብጭቡላቸው።
እሺ፣ እንቀጥላለን። ወደ እነ ታሪኩ፣ ወደ እነ ዳዊት። ጥያቄ ቁጥር ስንት ይሁን?
11።
ጥያቄ ቁጥር 11።
11።
እየተከታተላችሁ ነው? 12፣ 11 እያላችሁ ነው? እሺ፣ ጥያቄ ቁጥር 11። ኮምፒውተር፣ who invented telescope? Who invented telescope? A Isaac Newton፣ B James Watt፣ C Galileo Galilei፣ D none። ተመካከሩ። እሺ፣ ማን አላችሁ? ጠቅላላ እውቀት ጥያቄዎች ይካተታሉ ብያለሁ እነዚህ ጥያቄዎች ውስጥ። ስለዚህ ጠቅላላ እውቀት ጥያቄዎችን ካወቃችኋቸው ጥሩ፣ ካላወቃችኋቸው ደግሞ ትኩረት እንድታደርጉባቸው በማሰብ ነው። እሺ፣ ያመጣናቸው። ማን ይመስላችኋል?
እኛ ጋሊሌዮ ጋሊሊ ብለናል።
እሺ።
ለመጀመሪያ ጊዜ ቴሌስኮፕን invent ያደረገው እርሱ ነው ብለናል። እንግዲህ በጣም ግራ የሚያጋባ ቢሆንም።
እርግጠኞች አይደላችሁም? አሁንም ማለት በጣም እርግጠኞች አይደላችሁም? አታውቁትም? ግን ገምታችሁ ነው ወይስ ከሌሎቹ ይቀራረባል ብላችሁ ነው?
በቃ እርግጠኞች ነን አሁን።
እሺ። መልሱን እኮ ይዤላችኋለሁ፣ ችግር የለውም፣ አላስቀይረውም። ግን እሺ።
ጥያቄው ለእኔ አዲስ ስለሆነ ነው፣ ከሱ ስለሰማው ነው እንዲህ እየተወዛገብኩ ያለሁት። እኔ ያሰብኩት ሰው ነበር፣ እሱ ስላሳመነኝ እንግዲህ ያው።
አንተ ማንን ብለህ አሰብክ ግን? አይዛክን፣ ጄምስን?
አይደለም፣ ከነዚህ ውስጥ የለም።
ከነዚህ ውጪ። እሺ።
የለም። ሰውየው እንግዲህ አልመጣልኝም። አሁንም አስቤው ነበር ግን።
እሺ፣ ስለዚህ C ጋሊሊዮ ጋሊሌ። በጣም ጥሩ መልስ እንመለከታለን። C። በደንብ አድርጋችሁ አጨብጭቡላቸው። በደንብ አድርጋችሁ። በጣም አሪፍ። የማይታወቁ ጥያቄዎች ሲመለሱ ሁሉንም ተማሪ ሁሉንም ሰው ያስደስታል አይደለም? ከዛ ደግሞ መቼም አትረሱትም ያንን ጥያቄ ስለማታውቁት የዛን ቀን ስላወቃችሁት መቼም ቢሆን አትረሱትም። ስለዚህ በትክክል ተመልሷል። እናመሰግናለን። እንቀጥላለን። ኤፍሬም፣ ጥያቄ ቁጥር ስንት ይሆን?
ጥያቄ ቁጥር 8።
ጥያቄ ቁጥር 8። በጣም ጥሩ። ጥያቄ ቁጥር 8፣ What are the smallest particles of matter? What are the smallest particles of matter? A element፣ B molecule፣ C atoms፣ D ions። እሺ፣ መልሱን ካገኛችሁ።
መልሱ C atom ነው።
C atom።
አተም።
እሺ፣ ምክንያት?
አተም የሚባለው የ matter ትንሹ unit ወይም ክፍል ነው እና ሌሎቹ ደግሞ ሞለኪውል የሚባለው አተሞች ሲደመሩ ነው። Ion የሚባለው ደግሞ positive እና negative charge ያላቸው አተሞች ናቸው። እና ደግሞ element የሚባለው ደግሞ breathe የምናደርጋቸው ጋዝ፣ metal፣ non metal ተብሎ የሚከፋፈሉ ናቸው እና መልሱ C ነው።
C atom። በጣም ጥሩ መልስ እንመልከታ። መልስ ስንመለከት C atoms። በደንብ አድርጋችሁ አጨብጭቡላቸው። በጣም እሺ፣ እንቀጥላለን። ዳዊት፣ ጥያቄ ቁጥር ስንት ይሁን?
ጥያቄ ቁጥር 10።
ጥያቄ ቁጥር 10።
10።
ጥያቄ ቁጥር 10፣ ከሚከተሉት መካከል ስነ ቃል ያልሆነው የትኛው ነው? ከሚከተሉት መካከል ስነ ቃል ያልሆነው የትኛው ነው? ሀ ልቦለድ፣ ለ አፈ ታሪክ፣ ሐመሩ ሐ ሀተታ ተፈጥሮ፣ መ ተረት። ከተዘረዘሩት ውስጥ የስነ ቃል ያልሆነው የትኛው ነው? ልቦለድ፣ አፈ ታሪክ፣ ሀተታ ተፈጥሮ፣ ተረት። ተወያይቶ መመለስ ጥሩ ነው አይደለ? ግን ለብቻ ከመመለስ ፈተና ላይ እንደሱ የለም እንጂ አይደል? እሺ።
እኛ ነው ሀሌታው ላይ ያለው ልቦለድ የሚለውን ነው።
ልቦለድ። እሺ።
ስነ ጽሁፍን ስናይ የጽሁፍ ስነ ጽሁፍና የቃል ስነ ጽሁፍ ተብሎ ይከፈላል። ከጽሁፍ ስነ ጽሁፍ ውስጥ ነው የሚመደበው እሱ ማለት ነው። እነዚህ ሀተታ ተፈጥሮ፣ ተረት እና አፈ ታሪክ የሚባሉ ደግሞ የቃል ስነ ጽሁፍ ተብሎ ይከፈላሉ። ስለዚህ እንግዲህ ከነዚህ የተለየው የትኛው እንደሆነ አይተን መመረጥ ነው።
ስለዚህ ሀሌታው ሀ ልብ ወለድ። በጣም ጥሩ መልስ እንመለከታለን። ሀሌታው ሀ ልብ ወለድ። በደንብ አድርጋችሁ አጨብጭቡላቸው። እሺ፣ ወደ እነ ኤፍሬም እንምጣ። ጥያቄ ቁጥር ስንት ይሁን?
ጥያቄ ቁጥር 9።
ጥያቄ ቁጥር 9። ተቆጣሪ ስሞች ዳሽ እና ዳሽ ተብለው በሁለት ይከፈላሉ። ተቆጣሪ ስሞች ዳሽ እና ዳሽ ተብለው በሁለት ይከፈላሉ። ሀ የሚቆጠርና የማይቆጠር፣ ለ ነጠላና ብዙ፣ ሐመሩ ሐ የቁጥር ምዕላድ፣ መ ሀና ሐመሩ ሐ።
መልሱ ለ።
ለ።
ነጠላና ብዙ ተብሎ ይከፈላሉ።
እሺ፣ እስቲ ትንሽ የምታብራራልናል?
ተቆጣሪ ስሞች አይደለ? ተቆጣሪ ስሞች ነጠላና ብዙ ተብሎ የሚከፈሉበት ምክንያት ምንድን ነው? ለምሳሌ አንድ ነገር የሚቆጠሩ ከሆኑ እስከሆኑ ድረስ፣ አሁን ለምሳሌ እነዚህ ማይኮች ብናስቀምጥ ማይኮች እንላቸዋለን። ስንት ሲሆኑ? ብዙ ሲሆኑ ማለት ነው። ግን አንድ ሲሆን ደግሞ ማይክ ብቻ እያልን ስለምንላቸው ነጠላና ብዙ እያልን እናካፍላቸዋለን ማለት ነው። ለዚህ ነጠላና ብዙ ይባላሉ ተቆጣሪዎች።
መልሳችን ነጠላና ብዙ ለ።
ብዙ።
በጣም ጥሩ መልስ እንመለከታለን። ለ ነጠላና ብዙ። እሺ፣ የተወሰኑ ጥያቄዎች ይቀሩናል። እሺ ዳዊት።
3።
ጥያቄ ቁጥር 3።
3።
ጥያቄ ቁጥር 3፣ በኢትዮጵያ የካርታ አቀማመጥ የዱራሜ ከተማ የሚገኘው የት ነው? በኢትዮጵያ የካርታ አቀማመጥ የዱራሜ ከተማ የሚገኘው የት ነው? ሀ በሰሜን ምዕራብ፣ ለ በደቡብ ምስራቅ፣ ሐመሩ ሐ በደቡብ ምዕራብ፣ መ በሰሜን ምስራቅ። በኢትዮጵያ የካርታ አቀማመጥ የዱራሜ ከተማ የሚገኘው የት ነው? ሀ በሰሜን ምዕራብ፣ ለ በደቡብ ምስራቅ፣ ሐመሩ ሐ በደቡብ ምዕራብ፣ መ በሰሜን ምስራቅ። በነገራችን ላይ እነዚህ ጥያቄዎች ስለ ከተማችሁ በደንብ እንድታውቁ ይረዷችኋል አይደለም? አብዛኞቻችሁ ልብ ብላችሁ ማታስቧቸውን እነዚህ ከፍታዎች፣ መገኛ ቦታዎች፣ ከባህር ጠለል በላይ ከባህር ጠለል በታች የሚለውን በደንብ ትኩረት እንድታደርጉ ያደርጋችኋል። እሺ፣ እነ ዳዊት እየተወያያችሁ ነው እስካሁን?
በደቡብ ምስራቅ በኩል።
ምን ላይ ነው ያለው ፊደሉ?
ፊደሉን አላስኩም።
በደቡብ
ምስራቅ በኩል።
በደቡብ ምስራቅ በኩል። እሺ፣ እሱ ነው የሚመስላችሁ። በጣም ጥሩ መልስ እንመለከታለን። ለ በደቡብ ምስራቅ። በደንብ አድርጋችሁ አጨብጭቡላቸው። እሺ ሀብታሙ፣ ጥያቄ ቁጥር ስንት ይሆን?
ጥያቄ ቁጥር 2።
ጥያቄ ቁጥር 2።
2።
ጥያቄ ቁጥር 2፣ Which country is known as the land of the rising sun? Which country is known as the land of the rising sun? A. South Africa, B. America, C. China, D. Japan. Which country is known as the land of the rising sun? A. South Africa, B. America, C. China, D. Japan.
መልሱ D ጃፓን ነው።
D ጃፓን።
ጃፓን። አዎ።
ሌሎቹ?
ሌሎቹ የማይሆንበት ምክንያት አሜሪካ በምዕራብ በኩል ነው፣ ፀሐይ ደግሞ የምትወጣው በምስራቅ በኩል ነው። ሳውዝ አፍሪካ ደግሞ በደቡብ በኩል ነው፣ ፀሐይ የምትወጣው በምስራቅ። እንዲሁም ደግሞ ቻይና በምስራቅ ነው ያለችው፣ ግን ጃፓን ከእሷ ይልቅ በምስራቅ በኩል ስለምትጠጋ ጃፓን ነው የምትሆነው።
D ጃፓን። በጣም ጥሩ መልስ እንመለከታለን። D ጃፓን። በደንብ አድርጋችሁ አጨብጭቡላችሁ። አንድ ጥያቄ ይቀረናላ። ጥያቄ ቁጥር ስንት ናት? 6። በጣም ጥሩ። ጥያቄ ቁጥር 6 ለነ ዳዊት። ጥያቄ ቁጥር 6፣ My friend speaks little French blank My friend speaks little French blank. A, doesn't he? B, did he? C, was he? D, does he? My friend speaks little French blank. A, doesn't he? B, did he? C, was he? D, does he? እሺ።
A ነው ያልነው እኛ።
እሺ።
A ያልንበት ምክንያት ይሄኛው የተጠየቅነው ጥያቄ ከ question tag የመጣ ጥያቄ ነው። ምናልባት ጥያቄውን subject ኡን ስናይ my friend የምለው he ብለን ብንይዝ speaks የምለው ያው simple present tense ስለሆነ speaks ይሆናል። ያን ደግሞ ከአእምሯችን የግዴታ question tag ሲፈጠር question tag ኡን negativity ለማምጣት ስንፈልግ የግዴታ helping verb ማምጣት ስላለብን speaks ጋር የሚሄደውን helping verb ስናመጣ does ይመጣል። Does ሲመጣ ደግሞ የግዴታ question tag ደግሞ ከ statement ኡ በኋላ question tag ስንጠቀም በ negative ስለምንጠቀም doesn't he ብለን እንገልጸዋለን ማለት ነው። He የምለው my friend ነው። Does ከአእምሯችን ለ simple present ሰጥተን doesn't he ብለን እንገልጻለን። ሌሎቹ አሁን ለምሳሌ did he Does not
Does not he እንደማለት ነው። Does not he.
Was she ወይም did she የሚባሉ ምናልባት እነሱን simple past ላይ ልንጠቀማቸው እንችላለን። እና does he የሚለው ደግሞ ይሄኛው negative ቢሆን
የሚል ሀሳብ አላችሁ። እሺ፣ የመጨረሻ ጥያቄ ነው። እስቲ ሌሎች ሀሳብ ካላችሁ እዚህ ጥያቄ ላይ።
ስሜ ሳሙኤል ብርሃኑ ይባላል። ከዱራሜ አድቬንቲስት ትምህርት ቤት ነው የመጣሁት። የሰባተኛ ክፍል ተማሪ ነኝ። በዚህ ጥያቄ መሰረት አሁን የእነሱ አመላለስ ልክ ነው፣ ግን ሁል ጊዜ እኛ question tag ላይ የምናየው የ verb ኡን ወይም የ auxiliary verb ላይ ወይም verb ኡ ላይ not የሚል indicator መምጣቱን ብቻ ሳይሆን never የሚል ሌላ indicator ኦች negative መሆኑን የሚያሳዩ indicator ኦች ካሉ እንትኑ ዋናው sentence positive ሆኖ positive እንዲመስል እነዛ እንትን ያደርጋሉ፣ ever ምናምን የሚሉት። ከዛ እንትኑ የሚሆነው tag question ኑ positive ራሱን ነው ማለት ነው የሚሆነው። አሁን በእነሱ መሰረት "My friend speaks a little English" ይላል። A little ነው የሚለው። A little ማለት ደግሞ quantifier ኡ almost no ማለት ነው። Little ማለት almost no ማለት ስለሆነ በእነሱ መሰረት እነሱ ያሉት doesn't he ነው፣ ግን አይሆንም። ምክንያቱም a little ብሎ አይችልም፣ በቀላሉ አይችልም ማለት ነው ማለት። ስለዚህ a little ስለሚል does he ነው የሚለው። ይችላል ወይ እንደዛ እያልን እንደዛ እንጠይቃለን ማለት ነው።
በጣም ጥሩ። ስለዚህ ተወዳዳሪያችን ማብራሪያውን ልክ ነው፣ ግን ልብ ያላለው little የምትለዋን ነው። በጣም ጥሩ። እሺ፣ ለሁሉም ለሁሉም እናጨብጭብላቸው። ለሁሉም። ወደ መልስ እንሄዳለን። መልስ does he። አጨብጭቡላቸው። እሺ፣ አጨብጭቡላቸው፣ አጨብጭቡላቸው። በጣም ጥሩ። ስለዚህ ጥያቄዎቻችንን ጨርሰናል። በጥሩ ማብራሪያ ነው ሁላችሁም ጥያቄዎችን የመለሳችሁልን። 12 ጥያቄዎችን ጨረስን። በቀጣይ የምናልፈው ወደ ምንድን ነው? ወደ ምስል ጥያቄ ነው የሚሆነው። ከዛ በፊት ግን በጸሎት አለሙ እዚህ በመካከላችን ትገኛለች። አንድ ታዳጊ ናት እሷም። ስለዚህ እዚህ ግጥም አለኝ ስላለች እሷ ደግሞ ግጥም ታቅርብልንና በቀጥታ ወደ ምስል ጥያቄዎቻችን እናልፋለን ማለት ነው።
ስሜ ለምለም አለሙ ይባላል። የመጣሁት ከአይዛክ ትምህርት ቤት ነው። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ ትምህርት የእውቀት መሰረት። ከተወለድኩበት ከዛኛው ሰዓት በዚች ጠባብ ምድር የምኖርበት በምታልፈው በዚች በአንዷ ቅጽበት አግኝቻለሁ እኔ የህይወት ትምህርት። ትምህርት ትምህርት ሲሉ አልገባኝም ነበር ልቤን ሊያታልለው የዚች ዓለም ፍቅር። Nursery ገብቼ ሀሁን ሲዘምር ከበፊቱ የሚበልጥ አይቻለው ታምር። አንድም ሁለት ብዬ grade እንደገባው የሚባለው ሁሉ ለካስ እውነት ነው። እሳት ያቃጥላል አትንኪ ሲሉኝ ተጠንቅቄ ያለሁኝ ስለተማርኩኝ። አንድ ሲደመር አንድ ሁለት ነው ሲሉ አይቻለው እኔ በማሰላሰሉ። ዛሬ የተማርኩትን ሄጄ እንዳነበው ገፋፍቶኛል ይኸው ትምህርቱ እውነት ነው። ዛሬ የተማርኩትን ሄጄ እንዳነበው ገፋፍቶኛል ይኸው ትምህርቱ እውነት ነው። ሳይንስ አስተምሮኛል የንጽህናን ጥቅም፣ መላልሶ ነግሮኛል እኔው እንድጠቀም። Maths አስተምሮኛል ግዢና ሽያጩን ብሩን እንዳሰላ፣ የትኛውንም ነገር ገዝቼ እንድበላ። ፊዚክስ፣ ኬሚስትሪ፣ ባዮሎጂ ጋር ሄጄ ምን አጣውኝ እኔ ሁሉ በእጄ ደጄ። ከከምባተኛ ጋር ተማርኩ አማርኛ፣ የምን መቆዘም ነው አንተ ሰው ስማኛ። በልቶ ጠጥቶ መኖር ለሰው ልጅ አእምሮ ካልሞላ ለሰው ምን ይበጅ? ጨዋታ ያበቃል በአጭር ጊዜ ውስጥ፣ ወርቁም ብሩም ያልፋል በአጭር ሰዓት ውስጥ። እውቀቴ እኮ ነው የሚያወጣኝ ከማጥ። ትምህርትን አትያው ከቶኑ እንደ ጅል፣ አንተኑ መልሶ የሚወነጅል። አዋጅ ቢሉ ዘራፍ ጎራውን አይሉኛል፣ ይሄ ትምህርትማ እኔን ደስ ብሎኛል። አዋጅ ቢሉ ዘራፍ ጎራውን አይሉኛል፣ ይሄ ትምህርትማ እኔን ደስ ብሎኛል። እንቅፋት ያስተምራል ተጠንቀቁን ተግብር፣ ችግርም ያስተምራል እንድንጠነክር። አንቺን ተጠግቶ የተመለከተ፣ አንቺን ተጠግቶ ያየሽማ ሳይልሽ አይወጣም የእውቀት ማማ። ትምህርት የእውቀት መልክ ብዬ እናገራለሁ፣ ያውም በዚህ አይደለም ባለማውጃለሁ። ዶክተሬት ማስተርሴን ስጨራርሰው ትምህርቴ እኮ ነሽ መቼም አታልቂው። በህይወት ዘመኔ እማራለሁኝ፣ እስከ ዛሬም ይኸው አዳዲስ እውቀትን አግኝቻለሁኝ። የአንቺ ትምህርት እኮ ቀለም ብቻ አይደለም፣ ጠፍቷል ከተባለ የትም አይገኝም። የአንቺ ትምህርት እኮ ቀለም ብቻ አይደለም፣ ጠፍቷል ከተባለ የትም አይገኝም። በየትኛው በኩል ላብራራሽ እኔማ፣ በየትኛው በኩል ልግለጽሽ እኔማ፣ እልሻለሁ ሁሌም የእውቀቴ ባማ። ለወገን እንዲደርስ የሆንሹ መከታ፣ አንቺ እኮ ነሽ ትምህርት የእውቀት ያለኝታ። አንቺን ለማብራራት የለም ስፍር ቁጥር፣ ትምህርቴ እኮ ነሽ የእኔ ማህደር። እውቀቱ ቢመዘዝ አንቺ እኮ ነሽ ክሩ፣ ለየትኛውም ሀገር የምርምር በሩ። በየቀኑ ስማር አዳዲስ ነሽ ትኩስ፣ ትምህርቴ እኮ ነሽ የህይወቴ አድማስ። ስትነግሪ በስሱ ስታስተምሪ እሱ፣ ስትነግሪ ቀለል የምታስተምሪው ቀላል፣ ስትነግሪ ሰከን ስታስተምሪ ስክን፣ ስትነግሪ በልክ የምታስተምሪው ልክክ፣ አንቺ እኮ ነሽ የእውቀት መልክ።
በጣም ጥሩ ውድ ተማሪዎቻችን፣ በግጥም እረፍት አድርገን ተመልሰን ተገናኝተናል። የምስል ጥያቄዎች ላይ ነው የምንገኘው። የምንጀምረው ከነ ሀብታሙ ነው የሚሆነው፣ ቅድም አንደኛ ስለደረሳችሁ ማለት ነው። ስለዚህ ከአንድ ከሁለት የምስል ጥያቄ ስንት ይሁን?
ሁለት።
ጥያቄ ቁጥር 2 የምስል ጥያቄ ማለት ነው። በጣም ጥሩ። ጥያቄ ቁጥር 2፣ ይህ የምትመለከቱት ምስል ማናቸው? ስራቸው ሊሆን ይችላል፣ ያሉበት ብቻ ስለሳቸው ትንሽ መረጃ ከሰጣችሁን ነጥብ እንሰጣለን። አውቃችኋቸው? እሺ።
በምስሉ ላይ የምንመለከተው ሰው ስሙ ፕሮፌሰር ያዕቆብ ኤርሳኖ ነው። በህዳሴ ግድብ ዙሪያ ከግብጽ ጋር በነበረው ድርድር ተሳታፊ ሆነው ለሀገራቸው የበኩላቸውን አስተዋጽኦ ባላቸው እውቀት ያበረከቱ ሰው ናቸው። የከምባታ ተወላጅ ናቸው ማለት ነው።
በጣም አሪፍ። አንድ ካልጠቀሰው የምጨምረው በሙያቸው ደግሞ የአዲስ አበባ ዩኒቨርሲቲ የሃይድሮፖለቲክስ መምህር ናቸው አይደለ? በደንብ አድርጋችሁ አጨብጭቡላቸው። በደንብ አድርጋችሁ። በጣም ጥሩ። ስለዚህ አግኝታችኋል ማለት ነው። ጥያቄ ቁጥር 1 ደግሞ የነ ዳዊት ነው የሚሆነው። የምስል ጥያቄ፣ ጥያቄ ቁጥር 1። እኚህ የምትመለከቷቸው እናንተ የምታውቁትን ስለሳቸው መረጃ፣ ስማቸው፣ ስራቸው፣ በምን ሁኔታ ላይ እንደሚገኙ ብቻ ስለሳቸው የሚገልጽ ነገር መረጃ።
መልሱ ፕሮፌሰር ብሩክ ላምብሶ ይመስለኛል። ያልኩበት ምክንያት እንዲህ picture ኡን ነው ያየሁት። በቀደም በሆነ አጋጣሚ picture ኡን ስላየው ነው እና ስራቸውንም እሱንም ሲጠይቀው ነበር። ይህን awareness የለንም። እንግዲህ ይሄ በቂ መልስ ይሁን አይሁን አላውቅም። ሌሎች ከከምባታ ከወጡት famous ከሚባሉ ሰዎች መካከል እርሱ በግንባር ቀደምትነት የሚታወቅ እንደሆነ ይወራል። እንግዲህ
ዶክተር
ፕሮፌሰር ብሩክ ላምቢሶ።
ብሩክ ላጲሶ።
ላምቢሶ። ላምቢሶ።
ላምቢሶ ትክክል የሆኑ አላያችሁም እኮ ምስሉን ካለው ገምታችሁ ማለት ነው። ግን በትክክል መልሰዋል። በደንብ አድርጋችሁ አጨብጭቡላቸው። በትክክል የሕክምና ባለሙያ ናቸው። በጣም አሪፍ፣ በጣም ጥሩ። በጥሩ ሁኔታ የምስል ጥያቄዎችን ጨርሰናል። በጣም ደስ የሚል ቆይታ ነበረን። እንዴት ነበር ቆይታ? እስቲ ንገሩኝ፣ ግለጹልኝ።
ቆይታው በጣም ደስ የሚል ነበር። ያው የተጠየቅነውን ጥያቄ ሙሉ በሙሉ መመለስ ችለናል።
እሺ።
ያው ደስ ብሎናል።
አጨብጭቡላቸው፣ አጨብጭቡላቸው፣ ደስ ብሏቸዋል። እሺ።
እንግዲህ ውድድሩ በጣም አሪፍ ነበር እና ጥያቄዎቹም እውቀታችንን የሚጨምሩ፣ knowledge ኣችንን ከፍ የሚያደርጉ፣ ለሚኒስትሪም ready ሆነን እንድንጠብቅ የሚያደርጉ ናቸው። እና በተጨማሪ ደግሞ የዞናችንን ባህልም ለሌሎች የሚያስተዋውቅ ስለሆኑ በጣም አሪፍ ናቸው።
ጥሩ ነበር።
አዎ።
በጣም አሪፍ። እሺ ብሩክ።
የዚህ የቀለም ተማሪዎች ጥያቄና መልስ ውድድር በመገኘቴ በጣም ነው ደስ ያለኝ። እና እኔ ዛሬ ከዚህ ውድድር ብዙ ያላወቅኳቸውን እና ያወቅኳቸውን ነገሮች share ነው ያደረግኩት እና በዚህ በመገኘቴ በጣም ደስ ብሎኛል።
ጥሩ ነበር ቆይታ።
አዎ፣ በጣም አሪፍ።
በጣም አሪፍ። እሺ።
በጣም አሪፍ ጊዜ ነበረን። ምናልባት መሸነፍ ማሸነፍ ስላለ እንግዲህ እኛ በአንዳንድ ነገሮች ምክንያት back አድርገናል። እንግዲህ አንድ ተወዳዳሪ እስከተባለ ድረስ አሸናፊና ተሸናፊ ስላለ እንኳን ደስ አላችሁ ለማለት እፈልጋለሁ።
እስቲ አጨብጭቡላቸው፣ ለእነሱም አጨብጭቡላቸው። ምክንያቱም በጥሩ ሁኔታ ጥያቄዎችን እያብራሩ እየመለሱ ነበረ። ግን ደግሞ ትኩረት ያላደረጉባቸው ከትምህርታዊ ጥያቄዎች አንዳንዶቹ ወጣ ያሉ ጠቅላላ እውቀት ጥያቄዎችም ያልመለሷቸው ነበሩ። በዛ ምክንያት ነው እንጂ በጥሩ ማብራሪያ ከኛ ጋር ቆይተዋል። እሺ።
ለዛ ያው እኔ እዚህ በመገኘቴ እንግዲህ ደስተኛ ነኝ ማለት ባልፈልግ እንኳን ፊቴ ይገልጻል። ስለዚህ በጣም ደስተኛ ነኝ። ሌሎችም እዚህ በተለይ ከአድቬንቲስት ካሉ ተማሪዎች ጋር በመተዋወቄ ዋናው ነገር socially በጣም መቀራረብ ስለሆነ በጣም ደስ ብሎኛል።
ታሪኩ ትንሽ ራቅ ካለ ቦታ ነው የመጣኸው አይደለ? ዛሬ ደግሞ በዚህ አጋጣሚ ከብሩክ ጋር ተዋውቀሃል። ብሩክና ታሪኩ ከሀብታሙና ከኤፍሬም ጋር ዛሬ እዚህ ተዋውቃችኋል አይደለ? እስከ ዛሬ ታይታችሁ አታውቁም። አዎ። ስለዚህ የዚህ መድረክ ዋና ነገሩ ምንድን ነው? አንደኛ እንደዚህ የማትተዋወቁ ሰዎች ተዋውቃችሁ እዛው ቦታ ላይ ተዋውቃችሁ፣ በተለይ ደግሞ ጥያቄዎች ወደ እናንተ ሲመጡ የመነጋገር ነገር ይኖራል አይደለ? እሱንም በደንብ እንድትመልሱ ጥሩ እድል ይፈጥራል። ከዛ ውጭ ግን በጣም ጎበዞች ናችሁ። በጥሩ ሁኔታ ጥያቄዎችን እየመለሳችሁ እያብራራችሁ አብራችሁን ቆይታችኋል። እንግዲህ እንዳለው ብሩክ የጥያቄና መልስ ውድድር ስለሆነ አንደኛና ሁለተኛ ያስፈልጋል ብሏል። እንዳያችሁት ደግሞ ሙሉ ጥያቄዎች የደረሷቸውን ስድስቱንም ጥያቄዎች እነ ኤፍሬም በጥሩ ሁኔታ በጥሩ ማብራሪያ መልሰውልናል ማለት ነው። ስለዛ አንደኛ ሆነዋል ማለት ነው። አጨብጭቡላቸው፣ አጨብጭቡላቸው። ሽልማት፣ ማበረታቻ ሽልማት እንሰጣቸዋለን። በደንብ አጨብጭቡላቸው። እንዲሁም ደግሞ በጥሩ ማብራሪያ ከኛ ጋር የቆዩት እነ ብሩኬም በጥሩ ሁኔታ ጥያቄዎችን መልሰዋል። ለእነሱም ማበረታቻ ሽልማት እንሰጣቸዋለን። አጨብጭቡላቸው። በጣም ጥሩ፣ በጣም ጥሩ ቆይታ አደረግን። ተማሪዎቻችንን በዚህ ሁኔታ ጥያቄዎችን አቅርበን እነሱም ደግሞ በጥሩ ሁኔታ እየመለሱ አብረን ቆይታ አደረግን። እንግዲህ በከምባታ ዞን ዱራሜ ከተማ ተገኝተን ከተለያዩ ትምህርት ቤት የተውጣጡ ተማሪዎችን ጥያቄና መልስ ውድድር አወዳደርን። ባለፈው ሳምንትም ስድስተኛ ክፍል፣ አሁን ደግሞ ስምንተኛ ክፍል። ስለዚህ በብሬካችን አማካኝነት ከአዲስ አበባ ወጣ ብለን በከምባታ ዞን ዱራሜ ከተማ ያደረግነው ቀለም የተማሪዎች የጥያቄና መልስ ውድድራችን ይሄንን ይመስል ነበረ። ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር፣ ከካሜራማናችን ከአዲስ ጋር እንዲሁም ከሌሎች ባለሙያዎች ጋር አብረን ቆይታ አደረግን። ሳምንት ደግሞ በሁለተኛው ዙር የምንገናኝ ነው ማለት ነው የሚሆነው። ይህ ውድድር ዙር የለውም። እዚሁ እናንተን እዚህ ድረስ ስለመጣን እንድናገኝና የእናንተን ብቃት እዚሁ መድረክ ላይ አይተን ፈትነን የምንጨርስ ነው የሚሆነው። ቀጣይነት እንደሌለው ይታወቃል። በዚህ አጋጣሚ ግን እናንተን ስላገኘናችሁ ከልብ እናመሰግናለን። እንዲሁም ደግሞ እዚህ ቁጭ ብላችሁ እስካሁን ድረስ የዚህን የቀለም የተማሪዎች ጥያቄና መልስ ውድድር እየሞከራችሁ እንዲሁም ደግሞ ጓደኞቻችሁን እያገዛችሁ እያበረታታችሁ ስለቆያችሁ ከኛ ጋር ሁላችሁንም እናመሰግናለን። መልካም ጊዜ ይሆንላችሁ።